ፋንዬ፣ ከስንት ዓመት በኋላ ነው ኢትዮጵያ የምትገቢው?
በ25 ዓመቴ።
25 ዓመት?
25 ዓመቴ ማለት 25 ዓመት ሙሉ አልገባውም አይደለም፣ እገባለሁ። ግን መስከረምን ማክበሬ አገሬ ገብቼ ዘንድሮ 25 ዓመቴ መስከረም ነው።
ስለዚህ አንቺ በዚህኛው ፓስፖርት አይደለም ከሀገር የወጣሽው ማለት ነው።
በሰማያዊ ፓስፖርት።
በ100 ብር ነው ያወጣሽው?
በ100 ብር ነው ያወጣሁት። አሁን ስንት ነው? ወደ 5000 ነው።
እንደዛ።
አዎ፣ በ100 ብር ነው። 80 ብር ነው መሰለኝ።
የሚገርም ነው። ግን ስደት እንዴት ነው?
ስደት በጣም ጥሩም ነው መጥፎም ነው። መጥፎነቱ ከቤተሰብ ርቀሽ ከሀገር ልቀሽ መቀመጡ በጣም ይከብዳል። ግን ስደት ጥሩም ነው መጥፎም ነው።
እንኳን ለሀገርሽ በሰላም አበቃሽ።
አሜን።
እንኳን ደስ አለሽ።
አሜን አሜን። የመጀመሪያ አዲስ ዓመት ማክበሬ በጣም ነው ደስ የሚለኝ።
እነሱ የተገናኘው በኢትዮብ ነው። ኢትዮብ ላይ ሽንኩርት ለቃለች፣ ግብርና ስራ ማለት ነው። ከዛ ግብርና ስራ ከአንድ ሁለት ለቃለች። ሁለትም አይቼ ያሉ ሶስትም አይቼ ነው። በሶስተኛ ላይ ቁጥር ለቀቀች። ከዛ በኋላ ያ ቁጥር ወስጄ በኤሞ አናገርኳት። ከዛ እኔ ነግሪያታለሁ፣ እኔ መስራት እፈልጋለሁ፣ ይሄ ስራ እንዴት ነው? አንቺ ዩቲዩብ ላይ ለቀሻል፣ እንደ አንቺ ልክ እሰራለሁ ብያታለሁ። ከዛ ስራውን በጣም ያዋጣል፣ አላህ ከረዘቀሽ 2 አመቱ ሰው ስደት ከምትሰሪ በአንድ ልታገኙ ትችያለሽ አለች። እሺ ያልኳት። ከዛ በኋላ እኔ ምንም አንጠራጠርኳትም፣ ምክንያቱም ስደት ያየችው እህቴ ስለሆነች። ከዛ እንደ አንቺ አይነት ወሰራሉ ስላት አይ በአንዴ መለወጥ ከፈለግሽ ሁለት ጥምድ መሬት ስሪ አለችኝ። ይሄን ያክል አቅም የለኝም አልኳት። ከዛ በ150 መስራት እፈልጋለሁ ስላት እሱም ይቻላል ግን ሰው ካገኘው እንዳልሹ ልሰራው ይችላሉ አልኳት። ከዛ ጓደኛዬ ባላናገርኩት 150,000 ብር እሷ ወጣ፣ 150,000 ብር እኔ አወጣ። ከዛ እሺ በቃ ሁለት ጥምድ መሬቱን እንሰራለን አልኳት። ከዛ በኋላ እሺ አለች። ሁለት ጥምድ መሬት ተስማማን፣ 300,000 ብር ከእኔ ያልኳት። ልጁ መሶብ ቤት ነው የሚሰራው፣ እኔም የለኝም፣ ቤት ፈርሶብኛል፣ በጣም ቸግሮኛል፣ በጣም መጥፎ ጊዜ ነው ያለሁት። ይኸው አገር ልገባ ስል ነው ቤቱ የፈረሰው እና በኋላ
አትዋሺ፣ ስለ ቤት አላወራሽኝም፣ ስለምንም አሁን ጨርሽ።
አውርቼሻለሁ፣ አትካኝ፣ ችግር የለውም። እምቢ ካልሽ ማስረጃ ሰጥሻል፣ ችግር እሺ በቃ ከዛ እሺ አለች እና ጀመን በቃ ወደ መክፈል ገባን። ሮሞዳን ስለነበረ ማለት ነው። ስራ ሻዕባን አካባቢ ላይ ነው። ከዛ 300,000 ብሩን ተስማማን። ወንድሟ account ሰጠች። በወንድሟ account አስገባሁኝ። ከዛ እሷ ጭራሽም አላወራት፣ ኢሞና ዋትስአፕ ነው ያላት። በኢሞ እደውልላታለሁ። በቃ ከዛ በኋላ ተኩት እንትን ሲለኝ ማለት ነው። ግን መጨረሻ መቼ ነው መደወል በደንብ መደወል የጀመርኩት? ወንድሜና ከእኔ ጋር የሚሰራው ልጅ ሽንኩርቱ ተዘርቶ ሊያዩ ሲሄዱ ነው። አይቶ ከመጡ በኋላ ነው። ወንድሜ እና ከእኔ ጋር የሚሰራው ልጅ ቀርጾ ልኮልኛል። ከዛ በኋላ ይሄ ሽንኩርት እንኳን 300,000 ብር ሊያወጣ ተይን 50,000 ብር አያወጣም። ልጅቷ ንገሪያት፣ ድካምሽን እሷ ነው የምታውቀው ብሎ አለኝ። ከዛ ቁጥሯን አውቄ ይሄ ነገር ሳልነግረው ወንድሟ ራሱ ቁጥሯ ስጠኝ ስለው ስጠው ስለኝ በቃ አይ በቃ የሆነ ምን ምን ይላል አይሰጥም። ለምን እንደሆነ አላውቅም። ከዛ በኋላ ተኩት በቃ የመጣ ይምጣ እስኪ በኋላ እናይበታለን፣ ሽንኩርት ሲደርስ ድረስ ይቀመጥ ብዬ እኔ ማን ነው እሷ አላወራትም። ኤሟ እኔ እንዳልደውል አደረገችው። ቀርጬ ልካለው ያለኝ ማለት ነው። ከዛ በኋላ ወንድሟ ደውዬ ወንድም አደራህን አማናህን ተወጣ። ምክንያቱም እነሱ መጥፎ ቦታ እንደሆነ ነገሩኝ። አደራህን አማና በጣም ደክሞኛል እና ብዬ በቃ እንትን ስለው በቃ ችግር የለውም ምናምን ይለኛል። ከዛ ቀኑ ደረሰ። ቀኑ ደርሰው ወንድሜ አልሄድም ብሎኛል። ሽንኩርቱ ከሳራ ነው ራሱ ይሽጠው ሲለኝ፣ አይ አሁን ደርሶ ራሱ እንዴት እንለዋለን?
እንደምንም አድርጋችሁ አንተና አሚር ሂዳችሁ አምጡት። ግን ሁሉም ነገር ማስረጃ ያዙ፣ በማስረጃ እንጂ መናገር አይቻልም። ከዛ አልኩት እሺ ብለው ባሉት ቀን ሂደው ነቀሉት፣ ደርሶ ማለት ነው። እዛ ወሰዱት። አንድ ወንድሟ አንድ መኪና ይላቸዋል ብቻ እሱን። ከዛ በኋላ ከሄዱ በኋላ ሽንኩርቱ 38 300 ሁሉም ተዘርቶ 38 ኩንታል ወጥቶታል። አንድ ሁለተኛ አረፋውም ሆነ አራሙ ሆነ ምንም የተንከባከቡት ነገር የለ። ዝም ብሎ መሬት ላይ የጣሉት ነው። ሁለት ሽንኩርቱ ዘሩ ምን አይነት ጥሩ ሽንኩርት አይደለም የተዘራው። ጥሩ ሽንኩርት ቢዘራ አያከስርም። መሬት ላይ የተጣለ ነገር ምንም አያከስርም። ስለማያከስር በአጭሩ እኔ አሁን እሷን መጠየቃ ሳላበዛባችሁ እሷ በትክክል ሰራሁልሽ፣ አማናዬ ተወጥቼ እኔና ወንድሜ ሰራሁልሽ ብላለች። እኔ አንሰራሽልኝም ያልኩኝ ነው። ግን አንድ ጥያቄ መልሽልኝ። እኔና አንቺ ስስማማ 300,000 ብሩ ለምን ነበር የተስማማ ነው?
አሁን እዚህ ጋር ላውራ።
Okay፣ መልሱን ትሰጥሻለች። አንዴ ለአሚ እድሉን እንስጣትና እሷ ጋር ያለውን ነገር እንስማ።
ወይም ይሄ ብቻ ትመልስልኝ። እኔና
ትመልስልሻለች ስትጨርስ። እሺ ሰሚራዬ ትመልስልሻለች ጥያቄሽን።
አሁን ይኸውላችሁ በመጀመሪያ ደረጃ እኔ የሆነ ቪዲዮ ሰርቼ ነበረ። አዎ ልማት አልምቼ ውጤታማም ሆኜ ነበረ። ትንሽዬ ነበረ ያለማወት። ያንን ቪዲዮ አይታ ነው የመጣቸው። እኔም ደግሞ ያንን ውጤት ስላየውኝ በዛ ውጤት ተጠቃሚ እንድትሆን ያለውን ነገር አስረዳዋት። እሺ በቃ አለችኝ። ተስማማን ልማቱን። እኔም እዚያ ውጭ ሀገር ነው ያለሁት። ውጭ ሀገር እንደመጣሁኝ ነው የጠየቀችኝ። ከዛ እኔ ውጭ ነኝ አልኳት። ከዛ ያለውን ነገር ወንድሜ ይሰራልሻል አልኳት። ወንድሟም ወንድሜም ተገናኝተው ነው ስራውን አንድ ላይ እንትን ያሉት። የእሷም ወንድም እየተመላለሰ እያየ ነበረ ንብረቱን። ሽንኩርቱ በስነ ስርዓት አልምቶ ወንድሜ ከ60 ኩንታል በላይ ይሰማል ይሰማል
ይሰማል።
ይሰማል።
ነው። ቀጥይ።
ከዛ 300,000 ብር አውሰታለች ለወንድሜ። ወንድሜም ደግሞ በስነ ስርዓት ሁለት ጥማድ መሬት አልምቶ ያው በንግድ ዓለምና የገበሬ ልጅ ከሆናችሁ ታውቃላችሁ የግብርናን ስራ አንድ ዘመን ትርፋማ ብንሆን ሌላ ጊዜ ደግሞ ኪሳራ ነው። ስለዚህ እሷ ይሄ ኩንታል 60 ኩንታል የመረተላት በስነ ስርዓት አልምቶ እየመጡ እያዞሩ አብረው እየተናበቡ እየተደዋወሉ ከወንድሟ ጋር ማለት ነው። አብረው ከሰሩ በኋላ ከደረሰ በኋላ የባለሙያ ራሱ ያስፈልጋል። ከ100 10% የባለሙያ ነው። ነግሬያታለሁ፣ ግን ክዳለች እሷ። ከዛ ሽንኩርት በጊዜው ትንሽ ረከስ ብሎ ነበረ። ከዛ በኋላ ሽንኩርቱን ይጫኑና ይውጡ አለች። የባለሙያ አለብሽ አልኳት። የባለሙያ አለብሽ ስላት አላቅም አልነገርሽኝም አለች። እሺ አልኩኝ። ከዛ በኋላ ሽንኩርቱ ሲነቀል ሽንኩርቱ ሲቆረጥ የሁለት ጥማድ ሽንኩርት የሰራተኛ የከፈልኩት እኔ ነኝ። ሽንኩርቱን ጭኖ በስነ ስርዓት ወንድሜ የገዛ ወንድሟ ጭኖ ከ60 ኩንታል በላይ ጭነው ወጥተዋል፣ ሄደዋል። ንብረቷን ተረከበች። የለማላትን ንብረቷን ተረከበች፣ ይዛ ሄደች። ሽንኩርቱን ሽጬ ራሱ ከፍላለው ያለውን የሰራተኛ ብር አላከም። ሽንኩርቱን ይዞ ሄደ ወንድሟ። ከዛ በኋላ እኔን ነው ያስጨነቀኝ ወንድሜ። ከዚህ ልኬለት የሰራተኛን እኔ የከፈልኩት እኔ እሷን እጠቅማለሁ ብዬ ነው። እዚህ ጋር ማወቅ ያለባችሁ ነገር ወንድሞቿ ደግሞ እዛ አውጥተው በምን ሂሳብ ነው ከ60 ኩንታል በላይ ሽንኩርት 45,000 ብር የሚሸጠው? ንብረቷን የተለማላትን ልማት ንብረቷን ጭነው ወጥተዋል። የአካባቢም ሰው ይመሰክራል። ሁሉም ነገር አለ። አካባቢዬንም እኮ አላሳያትም ነበር። አድራሻዬንም እሷን ልሰርቃት ቢሆን ወይ ዘረፋ ብፈልግ እኮ አድራሻዬን ለወንድሞቿ አላሳይም ነበረ። ሁሉም ነገር እኔ የሚዲያ ሰው ነኝ፣ YouTuber ነኝ።
ስለዚህ ሁሉንም ነገር አደባባይ አድርጌ ነው ያሳየዋት። ወንድሞቿ መጥተው አይተዋል። እያዩ ነው የለማው ሁሉም ነገር እየተናበቡ እየተደዋወሉ ወንድሜ ጋር እኔና እሷ እዚህ ስለ ገንዘቡ አወራን እንጂ የሰሩት ወንድሞቿ ናቸው። እዛ ግን የሸጡበትን ያህል አልነገሯትም። ወንድም ቀርበው እዚህ ጋር ይሰማል።
እንዴት ጨርስ አሚና ጨርሺ። ይሰማል ትያለሽ፣ እኛ እየሰማንሽ ነው። ዝም ብለሽ ንግግርሽን ቀጥይ አሚና።
እያስቸገረኝ ስለሆነ ይሰማሃል መሰለኝ። ይሄ ነው በቃ ልማቱ ለምቶ ይዞ ወጥተዋል። ሀቃቸውን ይዘው ሄደዋል። እኔንም ነክቶኛል። የእሷ ሽንኩርት እኔንም ነክቶኛል። እኔንም የባለሙያ የከፈልኩት እኔ ነኝ፣ የሰራተኛም የከፈልኩት እኔ ነኝ። ልማቱ ደግሞ አለማም የምትለው ነገር በስነ ስርዓት አልምቶ ነው። ለዚህ ደግሞ የእሷም ወንድም የእኔም ወንድም ቀርበው እዚህ ጋር ማውራት ይችላሉ። አሁንም ቢሆን
ጨረሽ?
ጨርሻለሁ።
እሺ